ጤና ይስጥልን የበርቺ ቶክ ተከታታዮች፣ እንኳን ወደዚህኛው ክፍል በሰላም መጣችሁ። ዛሬ እንግዲህ እኔና ጓደኞቼ እንደተለመደው አዲስ የመወያያ ርዕስ ይዘንላችሁ መጥተናል። ይሄኛው ደግሞ በትዳር ላይ ላላችሁ ደግሞ ላልሆናችሁ ሰዎች፣ ለሁሉ ሰው የሚሆን ነው። ስለዚህ ሁላችሁንም እንጋብዛችኋለን። እስከ መጨረሻ ድረስ ተከታተሉን። እንዲሁም ደግሞ ሳንጀምር ማመስገን የምንፈልጋችሁ ሰዎች በዩቲዩብም ሆነ በ social media ላይ reach out እያደረጋችሁ፣ comment እያደረጋችሁ የምታበረታቱን ጓደኞቻችን በጣም እናመሰግናለን። ቀጥሉበት፣ በጣም encourage ያደርገናል። እንግዲህ ዛሬ ስለ ላጤነት ነው የምናወራው። እንግዲህ ሁላችንም በአንድ ሰሞን ላጤ ሆነን አልፈናል። አንዳንዶቻችን currently እያለፍንበት ነው። የተለያዩ አይነት ሰዎች አሉ በዚህ life ውስጥ የሚያልፉ፣ በዚህ season ውስጥ የሚያልፉ፣ በምርጫም ሆነ አንዳንድ ጊዜ ደግሞ በቃ ትዳርን እየፈለጉ እየጠበቁ የሚያልፉ ሰዎች አሉ። እና ስለዚህ እንወያያለን። ምክንያቱም የላጤነት ጊዜ በአንዳንድ culture ኦች በእኛም ባህል ጨምሮ the most misunderstood የሆነ ጊዜ ይመስለኛል። እንደዛ ታስባላችሁ? አዎ። እና misunderstood ነው እና አንዳንድ ሰዎች በጣም አይረዱትም። አንዳንዴ በጣም ሰዎችን push እናደርጋለን ወደ ትዳር በቃ እና ጊዜውን ሳንረዳው የምናልፈው ነገር ይመስለኛል። እና ዛሬ እስቲ እኛ የእንዳገቡ ሴቶች ወደኋላ ዞር ብለን ስለ ራሳችን እናወራለን። ከዛ ደግሞ እንዴት ጓደኞቻችን አሁን currently በላጤነት life ውስጥ ስለሚያልፉ ሰዎች ስለነሱ እንጫወታለን። ከሰማነው ካነበብነው እንጫወታለን። አንዳንድ ጓደኞቻችንን ደግሞ እንጋብዛለን። ስለዚህ እናንተም ደግሞ engage አድርጉ፣ comment አድርጉ። ይሄንን ስታዩ በጣም ጥሩ topic እንደሚሆን እናስባለን። እሺ፣ let's jump in እና የመጀመሪያውን ጥያቄ ወደ እናንተ ላምጣ ጓደኞቼ። እንዴት ነበር የላጤነት ጊዜያችሁ? እስቲ reflect እናደርግ ወደኋላ። Enjoy አድርጋችሁት ነው ያለፋችሁት? Intentionally ራሴን እየሰራሁ ነው፣ በራሴ ላይ ጊዜን invest እያደረግኩ ነው፣ በተለያየ መንገድ ራሴን እያወቅኩ ነው ብላችሁ ያሳለፋችሁት ጊዜ ነው ወይስ ደግሞ ትምህርት ጨረስኩ፣ አሁን date ማድረግ አለብኝ፣ አሁን ዘልዬ ማግባት አለብኝ ብላችሁ እንደዛ ነው ያሳለፋችሁት? እና ደግሞ ምን ያህል ጊዜ ነው በላጤነት የቆያችሁት ከማግባታችሁ በፊት? እስቲ ኢሉዬ።
ጥሩ ጥያቄ ነው፣ ወደኋላ ስለሚመልስ ማለት ነው። እና ምን ያህል ጊዜ ነው የሚለው፣ I was like እስከ 28 ምናምን ድረስ ላጤነት ነበር። ያው date ባደርግ ምን ብልም ላጤነት ነው የሚባለው አይደለ? እና በዛ ጊዜያቶች ውስጥ የሆነ ያው 18 19 ምናምን ሲሞላችሁ በቃ እንደ ግዴታ date ማድረግ ያለብን ይመስለናል። እና አካባቢያችሁ ያለው ሰው ሁሉ date ሲያደርግ ወይም ደግሞ ጓደኞቻችሁ ምናምን date ሲያደርጉ እኔ ብቻ ቀረሁኝ አይነት በቃ ብቸኝነት ነገር የሚሰማችሁ ጊዜ አለ። እና ዝም ብዬ ብድግ ብዬ ከመሬት በቃ I have to date ምናምን ነገር ብዬ decide ያረኳቸው ነገሮች አሉ። እና አሁን ተመልሼ ሳየው በጣም ያስቀኛል። ሰው ስላደረገው ነበር ያንን ነገር ማደርገው እና ራሴን ግን የማይሆን ነገር ውስጥ አገኛለሁኝ at the end of the day። እና የሆነ time ላይ I think I was like 25 26፣ በደንብ አላስታውስም። Like ከአሁን በኋላ date የማደርገው በቃ ትክክለኛው ሰው ወደ ህይወቴ ከመጣ ብቻ ነው እንጂ just for the sake of dating አላደርግም ምናምን ነገር ብዬ decide አደረግኩኝ። ረዘም ያለ ጊዜ ነበረ በመሀል ምንም date ሳላደርግ የቆየሁበት። ከዛ ራሴን የማይበትም ጊዜዎች ነበሩ። ማለት intentional ሆኜ ብዙ እንደዚ አይነት እውቀቱ የለኝም፣ ግን ዝም ብዬ ለማንም ልቤን እንደማልከፍትና ይሆናል አይደለ እንትን እንደማልሆን በቃ decide አደረግኩኝ። እና አንዳንድ ጊዜ በጣም ከጓደኛ ከምንኖርበት አካባቢ የሚመጣ አይነት pressure አለ ብዬ አስባለሁኝ። እና ግን ራሳችንን decide የምናደርገው ይሄንን ጊዜ በቃ ለእንደዚህ ነው የምጠቀመው። ምክንያቱም ራሳችን ካልተሰራን፣ ባለፈውም እንደዚህ አይነት ነገሮች ስናወራ ነበረ። ራሳችንን ካልሰራን፣ በዚህ በብቸኝነታችን ጊዜ ራሳችንን ካልሰራን የሆነ ሰው መጥቶ complete ያደርገኛል ማለት የውሸት ነው። እና ያን ጊዜ ብቻ እንደዛ ተጠቀምኩኝ። ከዛ በኋላ and then የአሁኑ ባለቤቴ he showed up in my life and then የዛኔ decide አደረግኩኝ ማለት ነው።
እሺ አብዬ፣ እንዴት ነበር ያንቺ ጊዜ?
Well, የሆነ ጊዜ date አደረግኩ ማለት ነው። እና ከዛ I was too young, too early እና ምንም clue አልነበረኝም። So አልሰራም ነገሩ ማለት ነው። እና እንኳን አልሰራ፣ thank God, oh my God, አሁን ሳስበው ማለት ነው። ምክንያቱም ትክክል አልነበርኩኝም። በአስተሳሰቤ፣ character ኤ፣ ሁሉ ነገሬ ትክክል አልነበረም ማለት ነው። እና ልክ ከዛ relationship ከወጣሁ በኋላ በቃ purposely ከዚህ በኋላ ለዚህ ለ2 ለ3 ዓመት single መሆን ነው የምፈልገው አልኩኝ። ራሴ ውስጤ ready አይደለም። ከዛ ውጭ ደግሞ በህይወቴ accomplish ማድረግ የምፈልጋቸው ነገሮች ነበሩ። እና ራሴን ውስጤን ሳይ ለማንም አልሆን ነኝ፣ ለጓደኝነት እንኳን አልሆንም። ምክንያቱም የወጣሁበት relationship ውስጥ ስወጣ በጣም ብዙ ነገሬን lose አድርጌ ነው የወጣሁት፣ ራሴን lose አድርጌ። ስለዚህ ራሴን ከእንደገና መገንባት ነበረብኝ በየትኛውም direction ማለት ነው። እና ኃይለኛ ውስጤ አላስፈላጊ ነገሮች አሉ፣ አላስፈላጊ ቁጣዎች አሉ፣ አላስፈላጊ regret ኦች፣ guilt አለ፣ ምን አለ። እና ይሄ ነገር ከኔ ካልጸዳ አስቡት ሌላ ሰው ጋር ሌላ ሰው አምጥቼ ማለት ነው አነካከዋለሁ ከኔ ነገር ጋር። ስለዚህ ራሴ ማጽዳት ነበረብኝ። ደግሞ በህይወቴ ግብ ብዬ ያስቀመጥኳቸው accomplish ማድረግ የምፈልጋቸው ነገሮች ነበሩ። እነሱ ጋር focus አደረግኩኝ። Literally intentionally ለራሴ ጊዜ እንዳይኖረኝ አደረግኩኝ። ቁጭ ብዬ እንዳላስብ፣ ስለ dating የሚባል እንዳላስብ ማለት ነው። እና እማራለሁ፣ እሰራለሁ፣ አገለግላለሁ። በቃ አገልግሎቱን አበዛውት፣ ስራውንም እንደዛው፣ ትምህርቴንም በቃ በተቻለኝ አቅም ለራሴ እድል ላለመስጠት፣ like date የሚያደርጉትንም የሚያገቡትንም ላለማየት ማለት ነው። እና የእውነትም ጓደኞቼ ሚዜ ሁኜ የዳርኳቸው አሉ። ምንም አልተሰማኝም። ምክንያቱም አቅ ነበረ ያ የኔ ጊዜ አይደለም። በዛ ጊዜ እኔ ready አልነበርኩኝም፣ አልሆንምም። ስለዚህ ደስ ብሎኝ ድሬያቸዋለሁ። ወይኔ እኔስ በፍጹም አላልኩኝም። ምክንያቱም የእኔ ጊዜ ያ እንዳልሆነ አውቃለሁኝ ማለት ነው። እና በራሴ ላይ መስራት ስለነበረብኝ እግዚአብሔር ይመስገን ያንን ጊዜ እንኳን እንኳን ተጠቀምኩበት እላለሁኝ። አሁን ላለኝ መንገድ መሰረት ነው ብዬ አስባለሁ። እና intentionally በጣም አስቤበት single ሁኛለሁ ለ2 nearly 3 ዓመት ማለት ነው፣ አሁን ያለሁትን ጓደኛዬን እስካገኘ ድረስ። እና ብዙ ነገሮችን በዛች ጊዜ ውስጥ ሰርቻለሁኝ። እና የ single እያለው life ይሄን ይመስል ነበረ።
ጸድዬ?
So ለእኔ ትንሽ ይመሳሰላል ከአቢ ጋር። የኔም pretty much intentional ነበርኩኝ። ለ6 ዓመት ከዛም በላይ ለሆነ ጊዜ ነው የቆየሁት አሁን በደንብ ሳስበው። እና ግን አንድ ያረኩት ነገር ልክ 18 ዓመት ኮሌጅ ሆኜ ነው የሞላኝ። ያኔ ከአዲስ አበባ ውጭ ነበረ የምማረውም የነበረው። ስለዚህ እድሉ እንደነበረኝ አውቃለሁ። ያው ቤተሰቦቼ አጠገቤ አይደሉም፣ የምውለው ማድረው ከጓደኞቼ ጋር ምናምን። እና ግን ለራሴ ቃል የገባሁት ነገር ምን ነበረ? ምንም አይነት relationship የመጀመሪያ ዲግሪን ሳልይዝ ምንም አይነት relationship ውስጥ አልገባም በሚል በጣም ቃል ገብቼ ነበር ለራሴ። እና እስከዛ ድረስ ምንም ነገር ውስጥ አልገባሁኝም። ከዛም በኋላ ራሱ like ከጨረስኩ በኋላ my door is a little bit open ግን I'm not completely open to it ምናምን እል ነበረ። So I was very much intentional። በተለይ መማር እንደነበረብኝ በጣም አስብ ስለነበረ እና በራሴ መቆም መቻል አለብኝ ብዬ አስባለሁኝ። So እሱን I just wanted to empower myself. So I was intentional about it. ከጨረስኩኝም በኋላ I used to like spending time with me. So I used to go to places like በራሴ የሚያዝናናኝን ነገር ማድረግ። እና ለምሳሌ በራሴ ወጥቼ ቁጭ ብዬ የሆነ ቦታ ወይ እየበላው ምናምን ከሆነ ሰው ከመጣ I was confident enough to say like, "You know what, I'm having time with myself."
ሌላ company, because people kind of assume ብቻችሁን ሲያገኟችሁ you need company ብለው ነው የሚያስቡት። እና I made it clear I really don't need company right now. I want to be with me. So I used to do that a lot. በጣም ብዙም ደግሞ ረድቶኛል ብዬ አስባለሁ። እና እንደዛ ማድረግ በጣም enjoy አደርግ ነበረ። Like, so I was pretty intentional about it, and I think 5 ዓመት ኮሌጅ ቆይቻለሁ። So 2 ዓመት ከዛ በኋላ፣ so ወደ 7 ዓመት ማለት ነው I think 18 ዓመት ከሆነኝ በኋላ። But it doesn't mean, like አንዳንድ ሁለት friendships went a little beyond friendships, of course, during that time. Border የተሻገሩ ነበሩ, but it wasn't, I didn't consider them as a relationship, so I was definitely single, and I was so intentional.
Wow, እናንተ በጣም ሰርታችኋል፣ አውቃችሁበት ነበር ማለት ነው። እኔ ከእናንተ ትንሽ ለየት ይላል የኔ experience። ትምህርቴ ላይ አላማዬ ትምህርቴ ነው ምናምን ያልኩት high school እስክጨርስ ብቻ ነበር። መጀመሪያ ላይ ከ16 ዓመት ምናምን ሆኜ like friendship ኦች አሉ እና boyfriend girlfriend እንሁን ምናምን የሚሉ ነገሮች ላይ curious ነኝ፣ ግን I was like ማለት ስላለብን አይደል ተነግሮናል፣ ትምህርትሽን መጀመሪያ ምናምን ስለምንባል ዝም ብዬ አይ እኔ ትምህርቴ ነው አሁን አላማዬ ምናምን ብዬ ምንም ሳይገባኝ ያሳለፍኳቸው ጊዜዎች አሉ። And then ከዛ በኋላ ግን ከ18 ዓመቴ በኋላ በደንብ date አድርጌ ረዘም ያሉ relationship ኦች ውስጥ ቆይቻለሁ። ከዛ በኋላ በመሀል break up ሳደርግ በመሀል ዝም ብዬ የማሳልፋቸው ነገሮች አሉ። ጥሩ ናቸው። ከጓደኞቼ ጋር እንትን እላለሁ፣ መውጣት፣ fun ማድረግ ምናምን ነው። ግን አስቤበት ይሄ intentionally የእኔ ጊዜ ነው ምናምን የሚል እውቀቱም አልነበረኝም። Actually, secretly እንዳልፈለገ ሰው በሆንም secretly I always wanted to have boyfriend እና ቶሎ date ማድረግ ምናምን። ያውም እሱም ምንድነው በእኛ ጊዜ boyfriend ያላቸው ሰዎች more ተፈላጊ የሆኑ ሰዎች ይመስሉኝ ነው። እንደዚህ አይነት impression ስላለ እኔም join ማድረግ ፈልጋለሁ፣ ከ dating እንትን ውስጥ መግባት ፈልጋለሁ። እውነቱ ምንድን ነው፣ ጥሩ ጊዜ ላይ አልነበርኩም። በራሴ ራሴን የማውቅበት ጊዜ አልነበረም። እውቀቱ የለኝም። በዛም አጋጣሚ ባለማወቅ የተነሳ ብዙ relationship ላይ ጥፋቶች አጥፍቻለሁ። Like ጥሩ ጊዜ አላሳለፍኩም እና በዛ ምክንያት break up ሳደርግ፣ ተመልሼ insecure ስሆን፣ ተመልሼ date ማድረግ ስፈልግ የተለያዩ ጊዜዎችን አሳልፌያለሁ። ግን የመጨረሻ serious relationship በ22 ዓመቴ ነበረ። ከዛ በኋላ ለ4 ዓመት date ያደረግኩት የ currently ባለቤቴን ማለት ነው። ከዛ በኋላ በ26 ዓመቴ ያገባው። ስለዚህ it wasn't much ያሳለፍኩት የ singleness ጊዜ በጣም አጭር ናት። ግን intentionally አውቄበት አሁን በማስበው ሁኔታ አሁን ሴቶች እና በጣም empowered የሆኑ ሴቶች በሚያደርጉት አይነት ምርጫ ውስጥ አልፌ ምናምን አይደለም እና እንደዛ ነበር የኔ። ሆስዬስ?
እንዴ እሰይ፣ እኔ ብቻዬን መስሎኝ።
አይዞሽ አብሬሽ ነኝ እኔ።
Yeah, እኔ በቃ የሆነ date አላደርግም ብዬ ራሴን አልገደብኩም። Date አደርጋለሁም ብዬ ደግሞ አልተነሳሳሁም። በቃ መኖር ነበረ የኔ ስራ። I wasn't እንትን በቃ ይሄ ነው የማደርገው ብዬ የሆነ ቆም ብዬ ፕላን የማደርግ ሰው አልነበርኩም። Single በሆንኩበት time ራሱ የነበረኝ status በቃ መኖር፣ enjoy ማድረግ፣ በቃ high school ን በደንብ አትኩሬ እንድማር ያው ከቤተሰቦቼም ጋርም ስለምኖር ስለነበረ ልክ high school እንደጨረስኩኝ ከቤት ወጣሁ። I moved out። እንዲያውም ከተማ ነው የቀየርኩት። ግን እዛም ቢሆን ያው እኛ ቤት እኮ date ማድረግ የሚፈቀደው ካገባን በኋላ ነው። ስለዚህ ስለ dating ምንም ምንድን ያልሽው ምናምን ነው የምንባለው። I didn't እንደዚህ ቆም ብዬ በቃ አሁን date ላድርግ ብዬ ያሰብኩበት ጊዜም የለም። Date እያደረግኩም ራሱ በቃ የሆነ ምን እያደረግኩኝ እንዳለ የሆነ ቆም ብዬ ማስብበት I don't know, I wasn't። ግን ያው የአሁኑ ባለቤቴን የተዋወቅኩት በ21፣ almost turning 21 ነበርኩኝ ስተዋወቀው። ስለዚህ ብዙም ጊዜም የነበረኝን ጊዜ I was young እና ብዙም ረጅም አመታቶች አልነበሩም።
ከዛ 22 ስሆን ነው የተጋባሁት፣ almost turning 23 ስንጋባ ማለት ነው። So I didn't I like I wish ብዙ እሚ እንዳለችው አሁን single ሆነው የሆነ አላማ purpose ኖሯቸው ማለት using that time effectively home intentionally ለሚያደርጉት ምቀናው ብዙ ነገር አለ እና ያ ጊዜ I didn't have that.
Yeah, I get you. እኔም እንዳንቺ ነኝ። So ቅድም እንዳለው የላጤነት ጊዜ ወይም የ single ነት ጊዜ በጣም misunderstood ነው በሰዎች አይደለ? በእኛም culture እኛም contribute አድርገን እናውቅ ይሆናል ሰዎችን pressure በማድረግ አግብተን marriage ን እንደው እንደ perfect የመጨረሻ ጎል አይነት አድርጎ በመሳል በተለያየ መንገድ እኛም contribute አድርገን ሊሆን ይችላል። ግን ስለ ባህላችን እናውራና እንደምናውቀው በጣም በጣም ትልቅ ግፊት አለ ከባህላችን። ልጆች የእድሜ ላይ ደርሰው ከዛ ትምህርት especially ጨርሰው ከሆነ ግፊቱ የማያቋርጥ ነው። በባህል፣ በሃይማኖት፣ በቤተሰብ፣ በ social media especially these days በጣም የተለያየ አይነት ግፊቶች አሉ እና ስለሱ ግፊቶች እስቲ እናውራ። ምን አይነት effect እንደሚያመጣ እናውራ። ለምሳሌ ብዙ single ጓደኞች አሉን። እኔ ታላቅ ለምሳሌ እህት ነበረችኝ ለረጅም ጊዜ single ሆና የቆየች እና እኔ እንኳን በእሷ ያየሁት በጣም ብዙ የሚያናድዱ ነገሮች አሉ። ግፊቱ ላይዋ ላይ የነበረው impact ኡ በጣም ኃይለኛ ነው። እስቲ ስለ እሱ እናውራ። Yeah, ኢሉዬ፣ እሱን pressure notice ታደርጊዋለሽ?
Yeah, ብዙ ጊዜ ያው ሁላችንም ሰዎች አሉን አይደል? በአካባቢያችን በቅርበት የምንሰማው ሲሆን more ደግሞ ይሰማናል ብዬ አስባለሁኝ እና በጣም ከባድ ነው። እንዲያውም አንዳንድ ነገሮች እያሰብኩኝ ነበረ ሰሞኑን። ላጤ ሆኖ መኖር ማለት ኢትዮጵያ ውስጥ በጣም ከባድ ነገር ነው። አንድ ሴት ብቻዋን ሆና ቤት ተከራይታ እንኳን ስትኖር even ጎረቤቶቿ እንኳን ለእሷ ያላቸው አስተሳሰብ በጣም ከባድ ነው። አሁን እንዲያውም ኮንዶሚኒየም ስለሆነ ቆልፋ ማለት ብዙ ሰው ኮንዶሚኒየም ነው ተከራይቶ የሚኖረው፣ ተቆልፎ ይወጣል ምናምን። በፊት ግን አንድ ግቢ ውስጥ መዓት ሰው በሚኖርበት ጊዜ ብዙ ነገር በጣም ችግር ነበረ። ሴት ያማራትን እንኳን መብላት እስከማትችል፣ I don't know if it's a culture thing or it has to do something with ብሉይ ኪዳን፣ ከብሉይ ኪዳን የመጣ ስርዓት ይሁን አላውቅም። ምግብ እንኳን ዶሮ እንኳን አርዶ መብላት አይችሉም ሴቶች። ዳቦ ተደፍቶ ሴት ልጅ ቆርሳ መብላት አትችልም የመጀመሪያው ዳቦ። እና this much ከምንበላው ምግብ ጀምሮ we have to wait for the man እና በጣም ነው እየገረመኝ የነበረው። እና አንድ ሴት ብቻዋን ስትወጣ ስትገባ አምሽታ በተለይ ከስራ የምትወጣ ምናምን ከሆነ እንዴ አንድ ማሸኛ ያስፈልግሻል ሁሉ ይባላል። ማታ ማታ ምናምን አይነት ነገር። በባህላችን ራሱ ሴት መሆን፣ በቀደም እንዲያውም ከባለቤቴ ጋር እያወራን ነበር። አሁን ጭር ያለ ሜዳ ስናይ አለ ወንዶች ስናይ በቃ መገለዋወጥ፣ መቦረቅ፣ መጫወት ምናምን ነው የሚታየን አለ። ሴት ልጅ ግን የሆነ ሜዳ ስታይ ራሱ ማን ይመጣብኝ ይሆን እዚህ ብቻዬን፣ ፍርሃት ነው መጀመሪያ የሚመጣብን ራሱ። እና ይሄ single ነት የሚባለው ነገር እንድንፈራ ራሱ ያደርገናል። Society ራሱ አይደግፈንም። በቃ እኔ ያለሁላት፣ እኔ ወንድሟ ነኝ፣ እኔ ጎረቤቷ ነኝ፣ አሁን protector ምናምን ሳይሆን በቃ she needs a man የሚለውን solution ነው እንጂ የምናመጣው አናስብም። በቃ በራሷ ሙሉ ሰው እንደሆነች፣ በራሷ ብቁ ሰው እንደሆነች አናስብም። እና ትንሽ እያሻሻልን የመጣን ይመስለኛል፣ ግን there's so much to do፣ ብዙ ስራ መሰራት አለበት ብዬ አምናለሁኝ። ይሄን ጎን ነው ያየሁት እኔ። ጸዲ ደግሞ ያላትን ትጨምራለች።
Yeah, you know what? በጣም ጥሩ ነገር ነው የተናገርሽው ኢሉዬ። Like በተለይ she needs a man የሚለው mentality በጣም አለ በእኛም society ውስጥ ብቻ ሳይሆን በአብዛኛው አሁን እዚህም ሀገር በምኖርበት society ውስጥ ያለ ነገር እና ሴት ልጅ ብቻዋን መኖር የምትችል ተደርጋ አትወሰድም። እና even like እዚህ ላይ የሚሰሩ expert ኦች ራሳቸው ምንድን ነው የዚህ pressure source የሚለውን exactly ራሱ pinpoint ማድረግ አልቻሉም። እና ብዙ የሚስማሙበት ነገር cultural ሊሆን ይችላል፣ religious፣ እንደገና ደግሞ ይሄ gender role ላይ based የሆነ፣ because ሴት ስናስብ ሴት ያለ ቤተሰብ አናስብም፣ ወይ ከቤተሰቧ ጋር ናት ወይ ደግሞ የራሷ ቤተሰብ አላት። ልክ ሴት ልጅ የተፈጠረችው ultimate purpose of a woman አግብታ የራሷ ቤተሰብ ኖሯት ወይ ልጆች ማሳደግ ነው። እና እዚህ ላይ I really want to talk about የራሳችን pressure, like pressure from within us. ከሰው የሚመጣው አለ፣ ኢሉዬ በደንብ ተናግረሸዋል። ከሃይማኖቶች የሚመጡ፣ ከምንሄድባቸው ሃይማኖትም፣ religious institutions are part of the society። ግን ደግሞ ከራሳችን ከአስተዳደጋችን የተነሳ ከልጅነታችን ጀምሮ የሚነገሩን ታሪኮች አሉ አይደለ? ተረቶች ተደርገው ራሱ ultimately happiness ከ marriage እንደሚመጣ አሁን እዚህም ሀገር አለ በእንግሊዝኛ በደንብ እንደሱ አይነት መጽሐፎች። እና እኛም ሀገር በተረት ተደርጎ የሚነገሩን ነገሮች አሉ። ልክ በቃ የሴት ልጅ ደስታ ያለው ጋብቻ ላይ እንደሆነ፣ Prince Charming መጨረሻ ላይ ይመጣል። ከዛ በኋላ በቃ ደስተኛ fulfilled የሆነች ሴት ትሆናለች። እና ያ ነገር ሳናስበው በደንብ ገብቶብናል እና በዛ በውስጣችን በጣም ingrained ስለሆነ እኛ ራሳችን የምንሰጠው set የምናደርገው ጎል አለ አይደል? በዚህ እድሜ ላይ ማግባት አለብኝ፣ በዚህ እድሜ ላይ ልጅ መውለድ አለብኝ የምንላቸው ነገሮች። እና አንዳንዴ እሱን አናየውም። ራሳችን ውስጥ ያለ ራሱ pressure አለ። ግን what we have to know is happiness comes from within. የሰው ልጅ ደስታውን ከራሱ ውስጥ ነው የሚያወጣው እንጂ ሌላ ሰው አይደለም ደስተኛ የሚያደርገን። እኛ አግብተን አይተነዋል። ሌላ ሰው አይደለም fulfill የሚያደርገን። Fulfillment ለምሳሌ አንዲት ሴት ምንም ያህል achieve ታድርግ፣ career wise በሉ በተለያየ መንገድ like dream ዋን የምትኖር ሴት ካላገባች የሆነ ነገር lack እንደምታደርግ ነው ሰው ነው የሚለው። ውይ ግን ሳትወልድ፣ ውይ ግን ሳታገባ፣ ውይ የለም የሆነ ነገር በቃ major ነገር lack ታደርጋለች ነው። እና but not really. ያቺ ሴት satisfied እስከሆነች ድረስ she's satisfied, she is where she needs to be. እሱን አናስበውም። እና ልክ even የሴት ልጅ worth ራሱ it doesn't come from who she is, it comes from who is in her life. የሚባሉ አባባሎች አለ አይደለ? አገባች፣ በቃ ያገባች ሴት ክብር አላት፣ ወለደች፣ ከበደች፣ ከዛ በፊትስ ምን ነበረች? እኔ መውለዴ እኮ doesn't make me somebody else as a person አይደለ? I am still me. It's just that I became a mom, me became a mom. So just because I got married ተቀየርኩኝ ወይም የሆነ ራሴ ላይ value add አረኩ ማለት አይደለም necessarily. I am still me. Me got married. So it's just like እሱን አናስበውም። እንደዚህ ቀስ ብለን የምናወራቸው ነገሮች አለ። And then there's this timeline ደግሞ፣ በዚህ እድሜ ሴት ልጅ ካላገባች ጉዷ ፈላ፣ በቃ በዚህ እድሜ ካላገባች መውለድ እንደዚህ መውለድ አለባት። አንዲት ሴት አግብታ ላትወልድ ላለመውለድ ትፈልግ ይሆናል። እሱን respect ማድረግ አለብን። እና የሆነ እድሜ ካለፈ በኋላ እንደ የሆነ እንደ left over የመታየት ነገር፣ በዚህ እድሜ ያላገባ ሰው ለምሳሌ in your 20s ካላገባሽ፣ ሳታገቢ in your 30s ከገባሽ like you're a leftover፣ ማንም አይፈልግሽም፣ ወይም ደግሞ በዛ እድሜ ያለ ሰው ስላልተገኘ ነው አንቺ ጋር የመጣው። እንደሱ አይነት አመለካከቶች አሉ, which is not okay. And societal pressure በመናገር ብቻ ደግሞ አይደለም። አንዳንዴ cost ም አለው አይደለ? Like አሁን ለምሳሌ ሰርግ ላይ ሲኬድ፣ እንደዚህ የተለያዩ gatherings ላይ ሲኬድ ብቸኛ የመሆን ነገር አለ። ሰርግ ጥሪ ወረቀት ራሱ ሲታደል ምንድን ነው ከባለቤቶ ጋር ምናምን አይደለ? አንዳንዴ ሳያስተውሉት ራሱ ለሁሉም ከባለቤቶ ጋር ብለው ይልካሉ። እና በዛ social, yeah, seriously, and ያ single ሰው ወይ ባዶ dash ሲሆን ወይ ደግሞ like, "Oh my gosh, I don't have anybody ይዣቸው መሄደው።" እዚህ ሀገር እንኳን አንድ ሰው one plus ምናምን የሚሉት ነገር አለ አይደለ? አንድ ሰው የፈለጉትን ይዘው መሄድ ይችላሉ። ግን እንደሱ አይነት ቦታዎች ላይ ስንሄድ ሁሉም ከባልና ሚስት አንድ ላይ ምናምን ተቀምጦ ያንን ራሱ በዛ ውስጥ ማለፍ ራሱ ራሱን የቻለ pressure ነው አይደለ? ሲወራ እና ብዙ አያሳትፍም society ያችን single ሰው ላይ። ኢሉዬ ቅድም እንዳልሽው ነው። ብቻሽን ከሆንሽ ወይም እምኒ, I don't know, one of you two፣ ብቻ ብቻሽን ከሆንሽ የሆነ ነገር ፈልገሽ ነው። ኢትዮጵያ እየነበርኩኝ ራሴን በ16 ዓመቴ ነው ብቻዬን ሄዶ ካፌ መብላት ያስለመድኩት። But People used to think I was there for something else. I was just trying to enjoy myself. Men used to come like ትንሽ አደግ ስል ከዛም በኋላ like እሺ ምን ያደረግሽ ነው የለም you need company, like ብቻሽን ሌላ purpose ከሌለሽ ድረስ ብቻሽን ወጥተሽ እንትን አትይም። So a woman like is sufficient. በተለያየ መልኩ የምናመጣውን pressure በጣም mindful መሆን አለብን ብዬ አስባለሁኝ። እና like ሌላ ሰው fulfill ያደርገናል ወይም የ happiness ኣችን የመጣው ከ marriage ነው ብሎ ማሰብ በጣም undue የሆነ pressure marriage ላይ ራሱ ሊያመጣ ይችላል። And funny enough, this pressure comes after we're married. We'll be pressured to be fulfilled. Married ሆናችሁ ደግሞ ልክ ሌላ dream ካላችሁ, come on, you're married, you're supposed to be satisfied, why do you want too much የሚባል ነገር አለና it comes in different forms እና the pressure is always there. But we just have to know the basic thing is happiness comes from within, fulfillment comes from within. Nobody fulfills us, nobody makes us happy, so it just has to come from within.
በጣም እውነት ነው። ጸዲ በደንብ አርጋ summarize አርጋልናለች ይሄንን። እንግዲህ አብራችሁን ቆዩ፣ ተመልሰን እንመጣለን። We're gonna take a quick break እና በዛ መሀል ደግሞ እናንተም እስቲ reflect እያደረጋችሁ ጠብቁን።
ሰላም፣ አዲስ ህይወት እባላለሁኝ። 30 ዓመቴ ነው። አሁን 31ን በቅርብ ይዛለሁኝ። ላጤ ነኝ ወይም ደግሞ single ነኝ። Single ነት እንግዲህ ብዙ ጊዜ እኛ ማህበረሰብ ላይ ምን አይነት ምልከታ አለው? ገና የሚያገቡት ባል ያላገኙ እየጠበቁ ያሉ ሴቶች ወይም ወንዶች ሊሆን ይችላል፣ በሁለቱም ስለሚሰራ በእንደዚህ አይነት ጀነራል በሆነ ሀሳብ ይወሰናል። የሆነ እየጠበቅን ያለን ወደ ሆነ ህይወት ለመግባት እየጠበቅን ያለን አይነት ሰዎች ተደርገን እንታያለን። በእኔ አመለካከት single መሆን ወይም ላጤነት ራሱን የቻለ ወቅት ነው ብዬ አስባለሁኝ። ለሁሉም ሰው የሚሰጥ እድል ነው ብዬም አስባለሁኝ። ምክንያቱም በተለይ ላጤ ሆነን እድሜያችን ትንሽ ከፍ ያለን ሰዎች ራሳችን ላይ መስራት እንድንችል፣ እስካሁን መተን መተን develop ያደረግናቸውን hobby ዎች፣ የምንወዳቸውን ነገሮች እንድንሰራ opportunity የሚከፍትልን፣ አጋጣሚዎችን የሚከፍትልን ወቅት ነው ብዬ አስባለሁ። ራሱን የቻለ በጣም አስፈላጊ ወቅት ነው ብዬ አስባለሁኝ። ነገር ግን unfortunately እኛ society ያችን በምንድን ነው ይሄንን የሚረዳው? በቃ ገና አላገቡም እየጠበቁ ነው በሚል general assumption ይቀመጣል። በዚህም የተነሳ የተለያየ ግፊት ይመጣል ከህብረተሰቡ፣ ከቤተሰብ የሚመጣ አለ፣ ስራ ቦታ የሚመጣ አለ፣ anywhere ዙሪያችን ባሉ ሰዎች በሙሉ የምንገፋበት reason ይሆናል። ምክንያቱም ራሱን የቻለ ወቅት እንደሆነ ስለማይታሰብ። So እኔ እንግዲህ በዚህ single ወቅቴ ስለ ራሴ ብዙ ነገር discover እንዳደርግ ረድቶኛል። ምክንያቱም ወቅት እንደሆነ understand አደረግኩኝ። የሆነ ቁጭ ብዬ ምንም ሳልሰራ የማገባው ሰው እስከሚመጣ ድረስ የምጠብቅበት ወይም ደግሞ ተመረጥኩኝ ወይም አልተመረጥኩኝም ብዬ የማላስብበት፣ ነገር ግን ማድረግ የምፈልጋቸውን ነገሮች ያለ ማንም አጠገቤ ማንም ሰው ሳልጠይቅ ወይም accountable የምሆንለት ሰው ሳይኖር ለራሴ ራሴ ኃላፊነቱን ወስጄ ማድረግ የምፈልጋቸውን ነገሮች እንዳደርግ ይሄ ወቅት ለእኔ ምቹ ሆኖ አግኝቼዋለሁኝ። ብዙ ጊዜ እኔና ጓደኞቼ፣ በተለይ ላጤ የሆኑ ጓደኞቼ ስናወራ የእያንዳንዳችን ከማህበረሰቡ የሚመጣው ግፊት መልኩን ይቀይር እንጂ አንድ አይነት ነው። ምክንያቱም እንዳልኩኝ ወቅት እንደሆነ ሰው understand አያደርገውም። ራሱን የቻለ season እንደሆነ፣ ትዳርም ራሱን የቻለ ይዞት የሚመጣው ከወቅቱ ጋር ይዘው አብሮ የሚመጡ ኃላፊነቶች እንዳሉት ሁሉ single መሆንም ደግሞ አብሮት የሚመጣ ወቅቱን የጠበቀ ኃላፊነት አለው። ይህን ስል ምን ማለቴ ነው? Single ስንሆን ዝም ብለን ቁጭ ብለን የምንጠብቅ ሰዎች አይደለንም። ራሳችን ላይ invest የምናደርግበት፣ ማድረግ የምንፈልጋቸውን ነገሮች እንድናደርግ ምቹ ጊዜ እንደሆነ አስባለሁኝ እና ይሄንንም ከጓደኞቼ ጋር አብረን እናወራለን።
አጠገቤ የሚመጡ pressure ኦችን የምገፋው በዚህ ነው። ይሄ እኔ ይሄኛው ወቅት ውስጥ ነው አሁን ያለሁት። እንግዲህ እዛኛው ወቅት ውስጥ፣ እዛኛው season ውስጥ እስከምገባ ይሄንን to the maximum ገፍቼ ራሴ ላይ invest ማድረግ እፈልጋለሁኝ እላለሁኝ። እና ብዙ ጊዜ ጠይቃለሁኝ ጓደኞቼ፣ ምንድነው ማድረግ የምትፈልጉት? አንዳንዶቹ travel ማድረግ እፈልጋለሁ ይላሉ። አንዳንዶቹ ቢዝነስ መክፈት እፈልጋለሁ ይላሉ። የተለያየ explore ማድረግ የሚፈልጓቸው የህይወት አቅጣጫዎች አሉ እና ይሄ this is the best season፣ በቃ ወቅቱ ይሄ ነው። በቃ ይሄን ልናደርግ የምንችልበት፣ በኋላ ላይ ማድረግ አንችልም ማለት አይደለም። ነገር ግን በኋላ ላይ ሌላ አብሮን ደግሞ እንደ partner ይዘነው በህይወታችን ጉዞ የምንቀጥለው ሰው አለ። ስለዚህ እኔ ብቻዬን የፈለግኩትን አደርጋለሁ ብዬ ተነስቼ አግብቼ ተነስቼ ይህን ማድረግ አልፈልግም። ምክንያቱም አጠገቤ ሌላ ሰው ስላለ። አብረን adventure create አናደርግም ወይ? እናደርጋለን። አብረን ቢዝነስ ከፍተን successful አንሆንም ወይ? በደንብ ይሆናል። ግን እንደ single ሰው አዲስ ህይወት አሁን ምንድን ነው ማድረግ የምትፈልገው? Personally ለእኔ me time የሚባል ነገር አለ አይደለም? እኔ ላይ መስራት እፈልጋለሁኝ የምልበት ወቅት ነው። ያው society ያችንን እንግዲህ ማስተማር ያለብን ብዬ የማስበው ወቅትን ማወቅ፣ ሁሉም ነገር በወቅት በ season ኑ ሲሆን መልካም ይሆናል ብዬ አስባለሁኝ። እና እኔ ይሄ ነው በላጤነትና በዛ ዙሪያ ያለኝ አመለካከት። መጨረሻ ላይ ማለት የምፈልገው ሀሳብ ብቻ መሆንና ብቸኝነትን መለየት በደንብ መቻል አለብን። ምክንያቱም ሰው አግብቶም ወልዶም ብቸኝነት ሊሰማው ይችላል። ምክንያቱም experience ከምናደርገው የ life ውጣ ውረድ ሊሆን ይችላል፣ ጥያቄዎቻችን ሊሆኑ ይችላሉ፣ ትዳራችን ሳይመቸን ቀርቶ ሊሆን ይችላል። So many ነገሮች ሊመጡ ይችላሉ ብቸኝነትን feel እንድናደርግ የሚያደርጉ፣ ስለ ራሳችን ያለን አመለካከት ወርዶ ሊሆን ይችላል። ብቻ አብሮት attached የሆነ ነገር አለ። ብቻ መሆን ማለት ግን ብቸኝነት እንዳልሆነ clear ማድረግ እፈልጋለሁ። እኔ አሁን ብቻዬን ነኝ። አጠገቤ ባለትዳር የምለው ሰው partner የለኝም። ብቻዬን ሆኜ ግን ደስተኛ ነኝ። ደስተኛነቴን በሌላ ሰው depend አላደርገውም። ብቻ መሆኔ ለእኔ ነገሮችን independently መወሰን እንድችል ረድቶኛል እንጂ የብቸኝነት ስሜትን አላመጣልኝም። ስለዚህ ብቻችንን መሆናችንን አውቀን ወደ ብቸኝነት feeling የምንሄድ ከሆነ that's dangerous። ያንን ዙሪያችን ካሉ ሰዎች ጋር ተማክረን ያንን መፍታት መቻል አለብን። ስለዚህ ላጤ ለሆኑትም እህቶቼም ወንዶችንም ቢሆን መናገር የምፈልገው ብቸኝነት ሰው አጠገባችን ስላለና ስለሌለ አይደለም። ግን ብቻ ሆነን፣ ብቻችንን ሆነን ግን successful መሆን እንችላለን። ወቅቱ ደርሶ ባለትዳራችንን እስከምናገኝ ድረስ ማለት እፈልጋለሁኝ።
ስሜ ፓስተር ኢትዮጵያ እባላለሁ። የምኖረው South Africa ጆሃንስበርግ ከተማ ነው። Single ለመሆን የፈለኩበትን ሀሳብ ለመግለጥ ነው። ማንኛውም ነገር ከውስጣችን ነው የሚጀምረው እና single መሆንን እኔ ስለፈለግኩት ሳይሆን ማለት ውስጤ ስለሌለ ነው። ለማግባት ሳስብ ደስታ አይሰጠኝም እና ማንኛውም ነገር ከሰው ህይወት ውስጥ የሚጀምረው ከውስጥ ነው፣ ከውጭ አይደለም። ውስጣችንን ነው ማዳመጥ ያለብን እና ውስጣችን desire፣ strong የሆነ desire ውስጣችን ከሌለ passionated አንሆንም። Passionated ሆነን አንድን ነገር ለማድረግ የሚረዳ ከውስጣችን የሚመጣ strong desire ነው። ስለዚህ እኔ single በመሆኔ I am so happy። አንድም ቀን single ስለሆንኩኝ ተሰምቶኝ አያውቅም ማለት ነው። ማለት ደስታ ነው የሚሰማኝ። ሌላው single እንድሆን ውስጤ እንዳለ ያወቅኩበት፣ በእርግጥ single ለመሆን ስትመርጡ ምንድን ነው የሚሆነው? አላማ መኖር አለበት። አንድን አላማ ለማስፈጸም ነው singleness ኣችን እና አላማ ህይወታችንን ይቆጣጠራል፣ time ኣችንን ይቆጣጠራል። አላማ ኢኮኖሚያችንን ይቆጣጠራል፣ ማንነታችንን ይቆጣጠራል። እኔ single ብሆንም single ግን የሆንኩበትን purpose ግን ሳየው አላማው ማለት ነው። Single በመሆኔ ያንን ጊዜን ለአላማ ላይ ለማዋል ነው። እንደውም joy የሚሰጠኝ ነገር በጣም ምንድን ነው? ያንን purpose ኤን ለመፈጸም የማውለው ጊዜ፣ የማውለው ኢኮኖሚ፣ የማፈሰው ህይወት ለእኔ በጣም ደስታ ይሰጠኛል እና አላማ ከሁሉ ቻሌንጁ ደግሞ ምንድን ነው?
ያው ከቤተሰብ ከእናት ከአባታችሁ ጀምሮ እኔ ደግሞ የመጨረሻ ልጅ ነኝ እና የመጨረሻ ልጅ እንደመሆኔ ሌሎቹ አግብተዋል፣ ወልደዋል እና ቤተሰቦቼ አባቴም እናቴም ጓደኞቼ በቃ እንዳገባ በጣም ከመፈለጋቸው የተነሳ ይጠይቁኛል። ግን ሲጠይቁኝ የሚገርማችሁ እኔ ሰው ማንኛውም ሰው ለምን አላገባሽም ብሎ ሲጠይቀኝ I'm not ashamed። ለምን? That's my life፣ accept ያደረኩት ውስጥ ያለ ነገር ስለሆነ ደስ ይለኛል ስገልጥላቸውም እና ለአባቴም ለእናቴም ለቤተሰቤም ለወንድሞቼም ስነግራቸው በቃ እኔ ውስጤ ስለሌለ ነው። ግን የማስረዳቸውን ነገር እኔ ውስጥ ያለውን ነገር አንዳንድ ጊዜ አይገባቸውም እና ያ ያስጨንቀኛል። ማለት ሰው ገብቶት ደስ ብሎት ነው አንድን ነገር ማድረግ ያለበት። እና ጓደኞቼም ይጠይቁኛል። ያ ወንድሜም በጣም ይወደኝ ስለነበረ ለምንድን ነው ኢትዮ እኔ አንቺ ካላመጣሽ ወይ እኔ ላምጣልሽ እንዴ ባል ያለኝ ጊዜ ሁሉ ነበረ። እና ጓደኞችም ነበረ የተማሩ ኢንጂነሮች፣ ዶክተሮች ናቸው። እና ለምን why አታገብም? እኔ እኮ የእንደዛ የምርጫ ጉዳይ ኖሮኝ አይደለም። እኔ የምወዳቸውም propose ያደረጉ የጠየቁኝ ሰዎች አሉ። ግን እኔ ውስጤ ስለሌለ ነው። በቃ ውስጤ የሌለውን ደስታ የማይሰጠኝን ነገር አልፈልግም። እና እንትኑ pressure ኡ አለ፣ culture ኡም አለ፣ society ያችንም ይጠይቀናል። ከፍቅርም የተነሳ ስለሚወዷቸው ሰዎች ይጠይቋቸዋል። እና አንዳንድ ሰዎች ስለ አንዳንድ ነገር ስትጠይቋቸው በ negative ነው እንትን የሚሉት፣ ለምን ጠየቀኝ አይነት። እኔ ግን ደስ ነው የሚለኝ፣ ምክንያቱም ያንን ነገር ለመመለስ that is who I am እና explain ለማድረግ እኔ ምንም ችግር የለብኝም። በደስታ ነው የምመልሰው፣ አልቀየማቸውም። ስለሚወዱኝ እኮ መልካም ነገር እንዲሆንልኝ ስላሰቡ ነው ብዬ understand አደርገዋለሁ። እና I don't have any kind of feeling። ግን እንዳልሽው የሚሰማ ሰው ቢሆን በጣም ኃይለኛ pressure ነው ያለው። እና እኔ ግን ያ pressure ቢመጣም እኔ ውስጥ ያለውን ነገር ነው፣ ደስ የማይለኝን ነገር ለሰው ብዬ ለምን አደርጋለሁ? እኔ የምኖረው ውስጤ ላለው desire drive ለሚያደርገኝ ነገር ነው። Passionate ሆኜም በአላማዬ ላይ ህይወቴን፣ ጊዜን፣ ገንዘቤን፣ ሁሉ ነገሬን ህይወቴን ሳፈስ ያ ነገር የኔ ትክክለኛ nature ውስጥ ያለው ነገር ስለሆነ ነው። እና pressure ኡ very very ብዙ ነው pressure ኡ ለማለት ነው። ሌላው ላላገቡ ሰዎች ደግሞ single ሆነው ለሚኖሩ መናገር ማልፈልገው የግድ የሰውንም ሀሳብ እየሰሙ environment ኣቸውንም አካባቢያቸውንም culture ኣቸውንም እያዳመጡ disturbed መሆን የለባቸውም። Just ማዳመጥ ያለባቸው ውስጣቸው ያለውን desire ነው። ውስጣቸው ያለውን ፍላጎት መሻት ነው። ያ መሻትና ፍላጎት በህይወታቸው ከሌለ በኋላ passionate ሆነው ያንን ትዳር run ማድረግ አይችሉም። ደስተኛ life መምራት አይችሉም። ስለዚህ የግድ በቃ ይሄ ነገር ለሁሉም ሰው የተሰጠ ግድ አይደለም። አንዳንድ ጊዜ single ሆነን ኖረን አላማችንን ደስተኛ ሆነን ኖረን እንድናከናውን ያስፈልጋል። እና single ለሆኑ ሰዎች ውስጣቸው especially የማግባት desire የሌለ confidence ተሰምቷቸው፣ እኔ ለምሳሌ I'm very confidential woman፣ ስላላገባው ልጅ ስላልወለድኩ የሚሰማኝ ምንም አይነት feeling የለም። I am so happy day and night. When I sleep, I sleep like a child. When I wake up, I wake up for my purpose. ስለዚህ I'm not ashamed, I'm very confident። እና confidence ይሰማችሁ። ሴት ሙሉ ፍጥረት ናት። እግዚአብሔር ሙሉ አድርጎ ነው የፈጠራት እና ውስጣችን ያለውን ነገር ነው መስማት ያለብን እንጂ በሰው pressurized ሆነን ወይንም life ኣችንን ለመቀየር strong ሆነን በአላማችን ላይ መስራት ነው የሚጠበቅብን። የምትሰሩት አላማችሁ በራሱ ደስታን ይሰጣችኋል፣ ይፈጥርላችኋል። እና feel free ማለት ውስጣችሁን አዳምጡ። ፈጽሞ pressurized ሆናችሁ በተጽዕኖና በጫና ትዳር ውስጥ አትግቡ። Single ሆናችሁ መኖር ከፈለጋችሁ enjoy that and do your purpose.
እሺ የበርቺ ቶክ ተከታታዮች፣ አሁን ከአጭር እረፍት በኋላ ተመልሰናል። አሁን ደግሞ የምንጨዋወተው እንግዲህ singleness በጣም ራሳችንን የምንሰራበት እና ብዙ ነገሮችን የምንጠቀምበት፣ ራሳችንን የምንጠቅምበት ጊዜ ነው ካልን እንግዲህ የዚህ ጊዜ benefit ኦቹ ምንድን ናቸው? ጥቅሞቹና ስጦታዎቹ ምንድን ናቸው? ብዙ ሴቶች ራሳቸውን አውቀው ራሳቸው ላይ እየሰሩ invest እያደረጉ ራሳቸውን እያሳደጉ በሚሄዱበት ጊዜ ምንድን ናቸው ጥቅሞቹ፣ benefit ኦቹ የሚለውን እንጫወታለን። እስቲ አብዬ ምን ትያለሽ?
እንግዲህ single እያለን በጣም በቃ ለእኔ best time ነው ምለው ለራሴ ማለት ነው። እና I think ለማንኛውም single ለሆነ ሰው በጣም በጣም important ጊዜው፣ በጣም ደስ የሚል ጊዜ የ single ነት ጊዜ ነው ብዬ አስባለሁ። ምክንያቱም አስቡት፣ ከዚህ በኋላ የሆነች የ single ነት ጊዜያችን በጣም ጥቂት ነች። በጣም አስቡት፣ ልጆች ሁነን፣ high school ሁነን፣ ከዛ maybe ትምህርት ቤት ነው ወይ uni ነው ያለነው። ከዛ ስንጨርስ ስራ እየሰራን አስባችሁታል። Like በራሳችን financially independent ሆነን የምንፈልገውን ገዝተን እንደፈለግን ወጥተን እንደፈለግን ገብተን የምናደርጋት time በጣም ጥቂት ነች። ከዛ ትዳር የሚባል ይመጣል፣ ልጅ ይመጣል። ከዛ በቃ አስቡት የምንገባበትን ነገር ማለት ነው። እና ከዛ በፊት ያለችው እቺ ጥቂቷ time በጣም በጣም important ነች ብዬ አስባለሁ። ራሳችንን የምንሰራበት፣ የምንፈልገውን ነገር ሁሉ የምናደርግበት፣ ከእንደገና ደግሞ independent የምንሆንበት። ብዙ ጊዜ በእኛ ሀገር ምን ይባላል? የሴት ልጅ እጣ ፈንታዋ ትዳር ነው በቃ እና እናትነት፣ ሌላ ለምንም ልትሆን አትችልም። That's purpose ዋ እዚህ የመጣችው ሚስት ልትሆን ነው፣ ልጅ ትወልዳለች። That's ከዛ በኋላ life ያላት ወይ እስክትወልድ ነው ይባላል። ስራም እስክትወልድ ነው፣ የሆነ ነገር እስክትወልድ ነው ይባላል። እና no፣ እኛ እናት ልንሆን ብቻ አይደለም የተጠራነው። No way እንዴ! እንደ ማንኛውም ሰው ተብሎ እንደተጠራው እንደ ወንድ እኩል እኛ ጋም purpose አለው እግዚአብሔር። Purpose አለን የተፈጠርንበት፣ ልናደርገው የምንፈልገው ነገር አለ። በሴትነታችን ሴት ስለሆንን ዝቅ የሚያደርገን ምንም አይነት ነገር የለም። እናት ብቻ መሆን አንችልም። ብዙ ልንሆነው የሚያስፈልግ ነገር አለ። ብዙ ደግሞ መሆን እንችላለን። በጣም የሚገርማችሁ ነገር ይሄ ሁሉ ነገር እያደረግን still ሌላም ነገር ማድረግ የምንችልበት አቅም ያለን እንደውም በጣም ለየት ያለን ፍጥረቶች እንደሆንን ነው እኔ ማምነው ማለት ነው። የእውነቴን የእውነቴን pressure handle ማድረግ እንችላለን። በጣም multitask ነን። አስቡት፣ አይምሯችን እንዴት እንደሚሰራ አስቡት። እና it's just we need የሆነ cultivate የሚያደርግ፣ nourish የሚያደርግ environment ያስፈልገናል፣ understanding ያስፈልገናል እንጂ anything ማድረግ እንችላለን still እየወለድን እያገባንም ማለት ነው። እና ይሄ የ single ነት ጊዜ ትዳራችንንም የሚወስን ነው፣ ልጆች ልጅ ወልደንም የሚወስን ነው። ከእንደው ባንወልድ ባናገባ ራሱ በጣም በጣም important ጊዜ ነው። Purpose አለን፣ fulfill እናደርግ purpose ኣችንን በዛን time። የሆነ ሰው መጥቶ እስኪሞላን ድረስ አንጠብቅ። ቅድም እንዳለችው ማለት ነው። የሆነ ሰው በቃ አይ የሆነ ሀብታም መጥቶ ሲያገባኝ የዛኔ እኔ ሀብታም ሆናለሁ፣ የምፈልገውን አደርጋለሁ። No way, why? No። አንቺ independent መሆን ትችያለሽ። በራሳችን independent መሆን እንችላለን። Financially እንደውም እንደዛ ሆነን ስንገባ ነው confidence የሚኖረን፣ manipulate አንደረግም እና የምንፈልገውን እናውቃለን። እና character ኣችንን መስራት፣ እኔ እንዲሆንልኝ የምፈልገውን ነገር እኔ ሆኜ መገኘት፣ ሰው እንዲሆንልኝ የምፈልገውን ነገር፣ travel እናድርግ፣ chill አድርጉ። በቃ በጣም የሆነ relax አድርጉ። Go ካፌ ሂዱ። የሆነ ብቻችሁ ራሳችሁን አዳምጡ። ምንም distraction የለም። አስቡት። ይሄ በቃ በጣም የሚገርመው ነገር ማንም እስኪ ነይ በቃ ልጁ እያለቀሰ ነው ብሎ የሚደውል ማንም የለም። እቤት በጊዜ ግቢ የሚልሽ የለም። I'm serious። እና በጣም important ጊዜ ነው። በዚህ ሰዓት character ኣችን፣ አስተሳሰባችን የምንሰራበት፣ የምንፈልገውን ነገር መሰረት የምንጥልበት ጊዜ ነው። ምክንያቱም ከዛ በኋላ commitment ውስጥ ከገባን ጊዜውን ስለማናገኘው ማለት ነው። እና gift ኡ ደግሞ ምንድን ነው? አስቡት፣ single ስትሆኑ እንደፈለጋችሁ የፈለጋችሁበት ቦታ የፈለጋችሁ ማድረግ ትችላላችሁ። Gift ኡ ይሄ ነው። በቃ pressure የለም። ሌላ ሀሳባችሁ ውስጥ የሚከብድ ነገር የለም። Travel ማድረግ ብትፈልጉ፣ travel አድርጋችሁ መስራት ብትፈልጉ፣ አሁን ይሄን ነው መማር የምፈልገው ብትሉ፣ anything፣ ለምሳሌ ቤት ማደር ባትፈልጉና ውጭ ሄዳችሁ holiday ሄዳችሁ ማደር ብትፈልጉ ወይኔ ሰው ጥዬ ምናምን ብላችሁ የሚያሳስባችሁ ነገር የለም። እንደኛ አሁን ለምሳሌ እኛ ልጆቻችንን ጥለን የትም መሄድ አንችልም። አስባችሁ holiday ቀረ፣ holiday ቀረ። እና እኔ በጣም travel አድርጌያለሁ። በዚህ ደስ ይለኛል። Still ግን የ travel ፍላጎቴ መቼ የሚሞላ አይመስለኝም። እና በጣም important ጊዜ ነው። በጣም በጣም ራሳችን በማይሆን ነገር pressurize አናድርግ። የእኛ ጊዜ የሰዎች ለሌሎች ጊዜ የእኛ ጊዜ ማለት አይደለም።
እና ደግሞ በቃ የሆነ በቃ ሰው መጥቶ rescue እስኪያደርገን ድረስ፣ ምክንያቱም እኛ የተፈጠርነው አሁን ለማግባት ነው፣ በቃ ባል ነው የምጠብቀው። No guys, please፣ በቃ singleness የራሱ የሆነ purpose አለው። Enjoy እናደርገው። Pressurize አንደረግ። ሰርግ፣ ፎቶ፣ social media በጣም አሁን ብዙ ብዙ የሆነ አላስፈላጊ የሆነ ሀሳብና pressure ይሰጣል። እና ሰዎች እኔ pressure ተደርጌ አውቃለሁ። ቤተሰቦቼ፣ እህቴ በጣም young ሆና ነው ያገባችው እና literally ከእነሱ ጋር ላለመዋል ስል፣ ላያቸው መጥቼ ካለብኝ pressure የተነሳ ከእነሱ ጋር ላለመዋል ስል ውጭ የምውልበት ጊዜ አለ። ምክንያቱም ስወጣ ስገባ ስለ ትዳር ነው የሚያወሩኝ። እኔ ግን በጣም ደስተኛ ነበርኩኝ በ single ነቴ በዛን ሰዓት ማለት ነው። እና በጣም አስፈላጊ ሰዓት ነው። Wisely እንጠቀምበት። በኋላ ዞር ብለን ወይኔ ይሄንን ባደረግኩኝ definitely እንላለን። እኔም ስለምል ማለት ነው። ይህንን ባደረግኩኝ የምላቸው በጣም በጣም ብዙ ነገሮች አሉና curse አይደለም፣ እርግማን አይደለም፣ ስጦታ ነው። እና በቃ enjoy እናደርገው ብዬ አስባለሁ። Single ነትን በጣም በጣም ደስ፣ you have no idea, guys፣ ምን ያህል በጣም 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 ትልቅ ነገር እንደሆነ፣ yeah።
እውነት ነው። እኔ ብቸኝነት የሚያቆም ይሄ የስሜት የ loneliness ስሜት አንዳንዴ ልክ ሳገባ መቼም ብቸኝነት አይሰማኝም። መቼም ይሄ ስሜት ሁሌ በቃ እንደዚህ romanticize የምናደርገው ነገር አለ። ትዳር ውስጥ ገብተን "I will never be lonely, I will always have a best friend፣ ሁል ጊዜ company ይኖረኛል" እንደዚህ አይነት ነገሮችን የምንስለው፣ እኛም በትዳር ውስጥ ያለን ሰዎች የምንስለው እንትን ነው፣ false picture ነው። እና ግን እኔ የገባኝ ነገር ምንድን ነው፣ even ትዳር ውስጥ ሆኖ ሰው ብቸኝነት ይሰማዋል። እኔ ተሰምቶኛል። ያ ምንድን ነው? ምክንያቱም እኔ በራሴ መጀመሪያ ብቻዬን ሆኜ ከራሴ ጋር enjoy ካላደረኩኝ፣ ራሴ የራሴን company enjoy ካላደረኩኝ፣ ሌላ ሰው መጥቶ እኔን company ሲያደርገኝ በዛ ውስጥ ደስታ ማገኝ ይመስለኝ ነበረ። That's false። ትዳር ውስጥ ያለን ሰዎች ዋሽተናችኋል አንዳንዴ። It's not like that። እና ሁላችንም face ማድረግ ያለብን ነገር እውነት ምንድን ነው? ብቻዬን ሆኜ ደስተኛ መሆን የማልችል ከሆነ ከሌላ ሰው ጋር ስሆን ደስተኛ መሆን አልችልም። ከውጭ አይመጣም ማለት ነው። ሁለተኛው ነገር ደግሞ single ሰዎች alone ሆኑ እንጂ lonely አይደሉም። ብዙ company ያላቸው አጠገባቸው፣ ብዙ community ያላቸው፣ ብዙ focused ናቸው፣ ስራ ይሰራሉ። እንዲያውም ከ gift ኡ አንዱ ባለፈው discuss ስናደርግ ያልነው ምንድን ነው፣ አስባችሁታል? ሁሉን ነገር ጥለን volunteer እና community ነገሮች ላይ በጣም ጊዜ ሰጥተው invested ሆነው የሚሰሩት single ሰዎች ነው። እኛ ራሱ depend የምናደርግባቸው፣ ምክንያቱም እኛ ልክ አገባንና የሆነ commitment ውስጥ ገባን፣ ልጆች ምናምን early age ኦች ላይ ጥለን ነው የምንሄደው። እኔ I have something ምናምን ብለን እንሄዳለን። ግን we depend on our single friends every day to continuously show up እና ያንን gap እንዲሞሉ። ስለዚህ as long as እኛ society ብቸኛ ካላደረግናቸው በስተቀር ጥለናቸው they're not lonely። Alone መሆን ማለት ምንድን ነው? የብቸኝነት ስሜት እንዲሰማቸው ካላደረግን በስተቀር እንደዛ አይደሉም። እና that's the gift። እና ሌላው እንዳልሽው gift ኡ ጊዜ ነው። የጊዜ እና independence ነው። እኛ ብዙም experience አላደረኩትም። ትዳር ውስጥ ገብቼ ነው በደንብ ይህንን struggle እያደረግን ነው ከትዳር ጋር የምንሰራው። ይህንን ጉዳይ ገብተንበት እየተጋጨን እየወደቅን እየተነሳን የምንማረው ነገር ነው። ግን ቀድሜ አውቄው ቢሆን፣ ቀድሜ በራሴ fulfilled ሆኜ I know what I want, space ምናምን የሚለውን ነገር አውቄ ቢሆን ኖሮ ምናልባት የመጀመሪያው ዓመትን friction መቀነስ እንችላለን ማለት ነው። እንደሚታወቀው የመጀመሪያው ዓመት ከባድ ነው ይባላል አንዳንድ ሰዎች። እንደዛ ነው። ሆስዬ?
Yeah, ልክ ነሽ። I was thinking that አሁን እኛ አግብተን single ነት በጣም አሪፍ ነው ምናምን ብለን ስንላችሁ የሆነ ደረጃ ስለደረስን ምናምን አይደለም። Like በቃ we wish ይሄንን ባደረግን። አሁን አብዛኞቻችሁ intentionally ያደረጋችሁት ነገር አለ እና ይሄንን ብናደርግ ወይም ሰው ሲያደርግ አይተን በቃ ያደነቅነው እና ደግሞ በቃ ወይኔ ይሄን ያኔ ባረገው እኮ በቃ ከ challenge ኦች ተምረን የተረዳነው ነው አሁን እኛ የምናጫውታችሁ። እና አሁን እሚ እያልሽ ነበረ ይሄ ልዩነቱን alone and lonely ልዩነቱን በጣም ማወቅ። ብቸኝነት ስሜት ነው አይደለ? ሰው ብቻውን ሲሆን that's physical የሚታይ ነገር ነው።
ሰው ብቻውን ሲሆን እሱ ደግሞ በጣም ጤናማ ነው። ማንም ሊያደርገው ይችላል። ግን ብቸኝነት አግብተንም ወልደንም የሚሰማን ስሜት ነው። ያ ነገር የሚያልፍ አይደለም። እና ደግሞ ይሄ be your own company, like አይደል፣ enjoy your own company እንዳልሽ እምኒ፣ ከራሳችን ጋር መኖር መልመድ እና ያንን መውደድ በጣም ትልቅ ማስተዋል ነው ብዬ አስባለሁ። ራስን መውደድ በቃ ከራሳችን ጋር ይሄ ባልንጀራህ እንደ ራስህ ውደድ፣ love your neighbors as yourself ሁላችን የምንለው፣ like how much do you love yourself? Like ይሄን ያህል ይሄ ቃል to be honest ይሄንን ብዙ የተረዳሁት እኔ ካገባሁ በኋላ ነው። ራስን መውደድ ማለት እኮ ይሄ ከራሴ ጋር ያለኝ relationship ምንድን ነው? በቃ አሁን ሰው single የሆነ ሰው ከራሳችሁ ጋር ያለው relationship፣ አሁን የመውደድ relationship ላይ እኮ ተወዳጅ አለና ወዳጅ አለ አይደለ? የሆነ ምን ያህል ነው ራሴን የምወደው? ምን ያህል ነው ራሴን የማከብረው? እንዴት ነው ራሴን አመለካከቴ፣ ለራሴ ያለኝ አመለካከት እንዴት ነው የማለት። ከዛ ደግሞ ተወዳጅ ደግሞ ለራሴ ምንድን ነው የምጠብቀው? ከትላንት ዛሬ የተሻሻልኩኝ ነው ወይ? እንዴት ነው ያደግኩኝ ነው ወይ? ምን አይነት የት ነው የምውለው? አይምሮዬን ምን ላይ ነው፣ ምንድን ነው ራሴን የምሞላው? እነዚህ አይነት ጥያቄዎች አሁን ይሄንን አቢ እንዳልሽው this singleነት time enjoy የሚደረጉት ይሄንን የራሳችን በቃ date yourself ይላሉ አይደለ? ብዙ ሰምታችኋል አይደለ? እና this is how like ከራሳችን ጋር መኖር ማለት ካልቻለን እኮ there's no way ምንም አይነት relationship፣ ጓደኝነትም ይሁን የ romantic relationship, we can never ከነሱ ጋር መኖር አንችልም ከራሳችን ጋር። እና ይሄ ያንን ነገር በቃ ምን አይነት relationship ነው ከሰው ጋር እንኳን ያለን? እንግዲህ ስለ ጓደኝነት አውርተናል፣ ግን የሚጠቅሙኝ ጓደኛዎች ነው ወይ ያሉኝ? እኔንም ያነጹ ናቸው ወይም የሆነ በቃ empower የሚያደርጉኝ ናቸው? Even ከቤተሰቦቻችን ጋር ያለንን ግንኙነት እንዴት ነው? ጤናማ የሆነ relationship ነው ወይ ያለን አይደለ? ይህንን ከራሳችን ጋር ለራሳችን ሂስ መስጠት አይደለ? To be the best critic። እና ስታወሪ ነበረ ጸድዬ፣ ይሄ ውስጥ የሚመጣው አሁን ስለ pressure አወራን አይደለ? ሰው እንዲያገባ ይሄ ውስጣችን ያ ፍርሃት አለ አይደለ? በቃ እንዲህ ማግባት አለብኝ ምናምን ነገር። ስለዚህ mindset ኣችንን መቀየር ወይም ማወቅ፣ አሁን okay single ነኝ፣ ምንድን ነው የማደርገው? ሰው ይሄ ይላል፣ ግን እኔ የኔ በቃ የኛ ውስጥ ያለውን pressure፣ ምክንያቱም እሱ ፍርሃት ነው ወደ ያልሆነ ውሳኔ የሚያደርገው። ስለዚህ ያንን በቃ ያ ውስጣችን ድምፅ mindset ኣችን መቀየር አለብን። በቃ yes, I'm single, but I'm using this time ይሄንን ለማድረግ፣ ደግሞ ይሄንን የማደርገው ለራሴን የማሳድገው ለራሴ የምኖረው ራሴን build የማደርገው ለወንድ አይደለም ወይ የሆነ ለትዳር ወይ ለመውለድ ምናምን ሳይሆን ይሄንን የማደርገው ለራሴ፣ because እንደዛ ሲሆን ትዳር ውስጥ ስንገባ እኮ ያንን ሰው ማንነት ተማምነን ሳይሆን የራሳችን ማንነት ተማምነን ነው የምንገባበት። በቃ support ለመሆን ራሱ ትዳር ውስጥ ስንገባ አላማችን እንደዛ ከሆነ ማለት ነው። እዛው ስንገባ we're there relationship ላይ it's about giving, it's not የሆነ የጎደለ ነገር መሙላት አይደለም። ስለዚህ ራሳችንን ያንን ስንሞላ በቃ ብቁ ስንሆን በራሳችን እና it's so important ውስጣችን ራሱ ለራሳችን ይሄ ለተወዳጁ ላልኳችሁ ማለት ነው የምንሰጠው ድምፅ has to be push የሚያደርገን ድምፅ መሆን አለበት። በቃ አንቺ ብቁ ነሽ፣ like ከኛ በላይ የሆነ ድምፅ መሆን አለበት። ምክንያቱም አንዳንዴ society ነው ያ ድምፅ pressure የሚያደርገን የሆነ ትምህርት እንድንማር የተሻለ ሰው እንድንሆን። ወላጆቻችን ብቻ ከሆኑ አንድ ቀን የሆነ የሰለቸንና እንዲያውም ከነሱ ጋር ነው conflict የሚኖረን። Like ወይ የሆነ የሚገፋፋን ሰው ካለ በቃ ድሮም አንቺ ነበርሽ ታላቅ እህቴ ወይ ታላቅ ወንድሜ ብለን ያ ጤናማ የሆነ relationship የሆነ እንትን ይሆናል። ግን ውስጣችን if it's our own inner self that's pushing us, like ይሄንን ትችያለሽ፣ በቃ አሁን ዛሬ እንዲህ አድርጊ ወይም የሆነ ነገር ስታደርጊ ራስሽን ራስሽን የምትታዘቢ ከሆነ በደንብ ታድጊያለሽ። Even አንድ ቀን ራሱ ብንጠፋ፣ አሁን ሰው መንገድ ላይ ሲጠፋ ምንድን ነው የሚያደርገው? ወደ ቀኝ ወደ ግራ ነው አይደለ? የሆነ መንገድ ላይ you look፣ ግን አንዳንዴ ደግሞ እነዚህ pressure የሚያደርጉ ነገሮች ሁሌ አይኖሩም። ያ ድምፅ እንዲህ ሂጂ እንዲህ አድርጊ የሚል ሁሌ አይኖሩም። ግን ውስጣችን ከሆነ guide የሚያደርገን በስሜታችን ወይም በቃ ያን strong የሆነ ማንነት ካለን we don't need people to tell us where to go። በቃ ያ ማንነታችን ነው የሚመራን እና ወደዛ ስንደርስ wow, I wish ይሄንን ቢገባኝ ኖሮ፣ ይሄ ከራስ ጋር መኖር፣ ራስን መውደድ፣ like ያ relationship ከራሳችን ጋር build ማድረግ በጣም ላጠገባችን ላለው ሰው እንዴት እንደምንጠቅም፣ ለራሳ ባናገባም ራሱ Quality of life ኣችን በጣም thrive ነው የሚያደርገው እና በጣም እቀናለሁ በእንደዚህ አይነት ሴቶች ቀድሞ የገባቸው። ብዙ ነገር እኔ ካገባው በኋላ ያው ልጅነት ምናምን ነገር አለ፣ ግን በቃ ይሄ self worth፣ ይሄ በቃ self value የሚለውን ነገር መጀመሪያ ከራሳችን ነው የሚጀምረው። እና ይህንን ነገር ራስን መውደድ፣ ራስን date ማድረግ፣ spend time, use it effectively። ነገን አስበሽ ሳይሆን ዛሬን አስበሽ በቃ ዛሬ ለራሴ ምንድን ነው ማድረገው፣ ለራሴ ምንድን ነው የምሆነው፣ ለራሴ ምንድን ነው የሚሰማኝ፣ ከዛ ደግሞ ሌላ ሁሉ ተጨማሪ ነው፣ ተጨማሪ ነው ብዬ አስባለሁ።
ይሄ ጉዞ ደግሞ journey አይደለ፣ process ነው። ማለት ራሳችንን እያወቅን ግን ደግሞ it's continuous፣ አሁንም discover እያደረግን ነው። እኛ አገባንም አላገባንም it's ongoing፣ አልጨረስንም እኛም ብንሆን አውቀ ነው። እና ስለዚህ ጨርሳችሁ የምትገቡበት ነገር ብቻ ሳይሆን like it's ongoing፣ ሁል ጊዜ we all working on ourselves። እና ግን head start ማግኘት ትልቅ ነገር ነው። አንዳንዴ እንዳልነው እኔ አልነበረኝም ያ awareness ስገባ። ስለዚህ እንደዛ ነው እያለን ያለ ነው። ሌላው በጣም acknowledge ማድረግ የምንፈልገው ነገር በዚህ ውስጥ single ነት በምርጫ የሚመጣ ነገር ነው። አንዳንድ ሰዎች እነሱንም acknowledge ማድረግ እንፈልጋለን። ትዳር አይደለም goal ኣቸው and they live their life ሁልጊዜ fulfilled ሆነው content ሆነው ያለ ትዳር መኖር የሚፈልጉትንም ሴቶች we wanna acknowledge them። በተለያየ መንገድ ይመጣል። ከትዳር በኋላ የሚመጣ single ነት አለ which is hard። ሌላው pressure ነው። በሀዘን በኩል የሚመጣ single ነት አለ። እና እኛ ሰዎች as a society እነዚህን ጓደኞቻችንን እና በህይወታችን ያሉ ሰዎችን support ስናደርግ we need to get to know them። መጀመሪያ ምንድን ነው ፍላጎታቸው? We can't just pressure people። የሚፈልጉትና ህይወታቸው story ያቸውን ሳናቅ we can't pressure people። እና ይሄ የሚመራኝ ወደ ምንድን ነው? ወደ መጨረሻው ጥያቄ። እስቲ እኛ ሁላችንም አግብተናል። ይሄ ያወራነው ሁሉ ካገቡ ሰዎች perspective ነው፣ ከኛ experience ነው። እና እንዴት ነው how do you show up and support your single friends? ዘመዶቻችሁን፣ ጓደኞቻችሁን፣ በ community ውስጥ ያሉ single ሰዎችን እንደ married ሰዎች ምንድን ነው ማድረግ ያለብን? እና አጠር አጠር አድርገን እስቲ የምትናገሩት ነገር ካለ how should we support these people? ምክንያቱም ራሳቸውን empower አድርገን support አድርገን we need to uplift them። እና እንዴት አድርገን married ሰዎች ለእነዚህ ጓደኞቻችን show up እናድርግ?
Yeah, I think እንደ ባለትዳር ወይም እንዳገባ ሰው single የሆኑ ሰዎች የሆነ እንደ ደከሙ support እናድርጋቸው ምናምን ነገር አይነት ሳይሆን አንዳንዴ ሳናቀው እየጎዳናቸው ወይም ሊሆን ስለሚችል ነው ይሄንን መነጋገሩ በጣም ጠቃሚ የሚሆነው። በተለይ አሁን አንዳንዴ ብዙ assume እናደርጋለን፣ like we make assumptions አይደለ? የሆነ ቦታ ስንጋብዛቸው ሲቀሩ እንዴ ምን ታደርጊያለሽ ሌላ ምን what were you doing when we know like ምንም። እና እሱ ይሄ በጣም ትልቅ misconception ነው። Like busy ነኝ ካሉ ሌላ ምን ትሰሪያለሽ? እና ያንን assume አለማድረግ በጣም ይሄ አይደለ እነሱ በራሳቸው busy ናቸው በራሳቸው። ይሄ even like assumptions, like የሆነ ሰው ቦታ ሲኬድ ወይ ሰርግ ሲኬድ ይኸው ብቻሽን like assuming that they're even not dating አይደለ ምንም ከወንድ ጋር የሆነ ወይም even like ready ናቸው እከሌን ብትተዋወቂ እንኳን የምንለው ነገር assume አለማድረግ እና እነሱ በህይወታቸው እስካስገቡን ያህል መግባት አይደለ? አሁን የሆነ ነገር ከምነ space ኣቸውን መስጠት ግን still keeping them close. I think በተለይ ጓደኞች ካሉን፣ single የሆኑ ጓደኞች ካሉን፣ I think ያው ለእነሱ special attention እንስጥ ሳይሆን ግን when they seek you out, be there for them። ምክንያቱም እኛ እሺ የሆነ ሰው ሊኖረን ይችላል አጠገባችን፣ ግን እነሱ የሆነ ነገር ሲፈልጉ I think ለእነሱ ታማኝ የመሆን፣ ምክንያቱም እኛ ነን እንደ ጓደኞቻችን ከሆኑ ያልሆነ ውሳኔ ከወሰኑ ወይም ያልሆነ አቅጣጫ እንትን ካሉ እኛም እሱንም intervene የምናደርገው እንደሚፈቅዱልን ያህል ነው። ግን I think ኃላፊነት accountability ም አለን ያልሆነ ነገር ስናይ እንዲያድርጉ ምናምን የማለት ማለት ነው። At the same time ደግሞ I think it's so important ራሳችን እንደ ባለትዳር how we're presenting ourselves። በተለይ አሁን already social media ላይ ሁሌ perfect የሆነ marriage፣ perfect የሆነ ትዳር ምናምን ስለሚያዩ We owe them to be authentic. በቃ ሁሌ በቃ I have the best እንትን በቃ ባሌ እንደዚህ አድርጎ ምናምን ነገር like ያ ሳይሆን be real, like you don't have to ገበናን ሸፍነሽ የሆነ ሳይሆን just be real፣ ምክንያቱም they need that። ከዛም ይማራሉ ወይም ከዛም የሆነ ያልሆነ perception ወይም misconception ካለ ያኔ ይስተካከላል። እና I think ይሄ የራሳችን present የምናደርገው እና single ካላችሁ አንዳንዴ ይሄ "He completes me, he's my better half" እኔም በደንብ ብየዋለሁ፣ አሁንም እለዋለሁ because he is, but it doesn't mean yeah, I wasn't completed before። እና አትሸወዱ፣ እኛ በምንለው ነገር ላይ completed የምትሆኑት እዚህ ላይ ብቻ ነው የሚል አይደለም። እና I have so much respect and so much I appreciate these single women who beat those obstacles አይደለ፣ ይሄ pressure ከሚያደርጉት ያንን አልፈው ግን ራሳቸውን ችለው ብዙ ነገር accomplish ሲያደርጉ በቃ በጣም ነው የምቀናባቸው እነዛ አይነት ሴቶች።
በጣም እምኔ ስትይ አንድ ነገር ትዝ አለኝ። I mean ሆስዬ ማለት ነው። አሁን ለምሳሌ የ single ጓደኞች አሉኝ አካባቢ እና ያው ፎቶ ላይ ሲያዩ perfect ነን እኔና ባሌ፣ በጣም ነው የምንዋደደው። Obviously በጣም ይሄን ያህል የሆነ እንትን የሚል ነገር የለንም፣ ግን በቃ perfect ነው በእነሱ አይን። እና የሆነ ጊዜ በቃ wish ማድረግ ጀመሩ ማለት ነው። Like እንደናንተ ነው እንጂ ምናምን ምናምን ሲሉ okay አልኩኝ። ቤት ሲመጡ የሆነ ነገር ማሳየት አለብኝ ነው፣ የሆነ ነገር ማየት አለባቸው። የሆነ perfect አይደለም ሁሉ ነገር። እና በጣም እንደዚህ አይነት perfect የሆነ picture ለአካባቢ ላሉ single ሰዎች create ማድረግ አልፈልግም፣ because አይደለማ at all። እና ትንሽ ማሳየት ጀመርኩኝ ማለት ነው። It's not like እንደዚህ እንደምታስቡት perfect አይደለም፣ ግን ደግሞ at the same time በእንደዚህ አይነት መካከል you can find a way solve ለማድረግ ነገሮችን ደግሞ። That's how we live። ደግሞ ምንተው የሆነ እየተፋጀሽ ምናምን እንደው በቃ ትዳር አንገበገበኛል ሳይሆን ያለውን challenge አሸንፈሽ፣ የሚመጣውን challenge በፍቅር አሸንፈሽ፣ ወይ አንቺ ተሸንፈሽ ወይ እሱ ተሸንፎ እንዴት እንደሚኖርም ደግሞ በተቻለኝ አቅም በትንሹ እንትን እላለሁኝ ማለት ነው። ባስገቡኝ መጠን እገባለሁ። ካስገቡኝ ለምሳሌ or like በቃ እፈልጋለሁ date ማድረግ ግን ምናምን suggest አደርጋለሁ። አያ በቃ በጣም በጣም እንትን እላለሁኝ ማለት ነው። እንደ ራሴ ወስደዋለሁኝ እና ባስገቡኝ መጠን እንደ ቀረቤታቸው መጠን፣ ምክንያቱም እኔ single እያለሁ ማላውቀው ሰው ከመሬት ተነስቶ ስለ ትዳር ሊመክረኝ ሲፈልግ ጥዬ የሚሄዳቸው ሰዎች አሉ። አያገባችሁም ብዬ የሄድኳቸው ሰዎች አሉ። ምክንያቱም አታውቁም፣ ያኔ ያለሁበትን አስተሳሰቤን አታውቁም። እፈልጋለሁ አልፈልግም፣ እንደው እንደዚህ አይነት ጥያቄ እንኳን ሳይመጣ አቁሞ የሆነ ስድብ አይሉት ምን አይሉት ቆመሽ ልትቀሪ ነው ወይ ምናምን ማለት ነው። እና ባስገቡኝ መጠን እገባለሁ፣ ባሉኝ መጠን በዛ ልክ ማለት ነው። ምክንያቱም እነሱ ናቸው። Even አንድ ጓደኛዬ ቤዝዬ ወልጄ እያለ አንድ ሳምንት፣ ባለትዳር ቢሆን አይመጣም፣ አንድ ሳምንት ቤት የመታ ያራሰች እሷ ነች። እና I need them፣ በህይወቴ በጣም ወዳቸዋለሁ፣ ፈልጋቸዋለሁ እና ደግሞ ደስ ይሉኛል፣ single ነቴን ያስታውሱኛል። በቃ refresh እሆናለሁ ከእነሱ ጋር ሳስብ። የሚያወሩት ነገር ከኛ like አሁን ወልጄ አቅለሸልሽ ምናምን ሳይሆን የሚያወሩት ነገር በጣም refresh የሚያደርግ ነው እና ያስፈልጉኛል።
የተለየ ነው። አዎ።
እና በተቻለኝ አቅም ባስገቡኝ መጠን እገባለሁኝ። Pressurize ላለማድረግ እሞክራለሁ። So yeah, single ጓደኞቼን support አደርጋለሁ በማንኛውም አይነት መልኩ ማለት ነው።
እውነት።
እንደውም እንዳያገቡ ብዙዎችን መክሬ አውቃለሁ። እንዳያገቡ በእንትኑ ማለት ነው፣ like ስለ ትዳር በማሰብ ልባቸው እንዳይከብድ፣ በቃ ትዳር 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 እንዳይሉ focus እንዲያደርጉ ያሉበት ነገር ላይ just focus ነው፣ ትደርሽበታለሽ ምናምን ስላቸው አንቺ ስላገባሽ ነው ይሉኛል ማለት ነው።
ተገደው። አዎ።
እና even እንደዛ ምላቸው በጣም young የሆኑ ስለ ትዳር ግን በቃ ልባቸው በጣም የሚያስብ ተረጋጉ ምላቸው ጓደኞቼም አሉ።
Yeah, so እንዳላችሁት ነው። በጣም ለእኔ እንደ society ወይም እንደ society አንድ አካል ማድረግ አለብን ብዬ የማስበው ነገር አንደኛ ማወቅ ምን እንደሚፈልጉ፣ የትኛው level ላይ አንዳንድ ሰው መርጦ ላይፈልግ ይችላል። ለአንዳንድ ሰው seasonally ላይፈልግ ይችላል። አንዳንድ ሰው ደግሞ እየፈለገ ሊሆን ይችላል። እና it's important to meet them where they are instead of assuming that just because they're single, like, we shouldn't assume they need somebody. It's okay. Meet them where they are. ሁላችንም we have different seasons. የማንንም winter summer አናረግም፣ የማንንም summer winter አናረግም, fall or spring, whatever, right? We just went through it, አይደለ? So let's meet them where they are, respect their space, በተለይ እሱ it's important, oh, single ናት እኮ፣ I can call her anytime ወይም ነይና እንደዚህ አድርጊ ልላት እችላለሁ anytime. That is not okay. We have to be respectful. ምን እንደሚፈልጉ፣ ምን እንደሚያስፈልጉ, like የት እንዳሉ space ይፈልጋሉ። የትኛውም single ሰው እኛ እንደፈለግን ህይወታቸው ውስጥ jump in ማድረግ የለብንም ወይም jump in ማድረግ አንችልም እና we have to be mindful። ሌላ ደግሞ ለምሳሌ ብቸኝነት ይሰማቸዋል ብለን የምናስብ ከሆነ ደግሞ በተለይ አሁን holiday ሲሆን ምን ሲሆን እነዛ ሰዎች መጥተው ከነገሩን "Oh my gosh, this Christmas I'm gonna be alone, I wish I could go somewhere" ምናምን ከሆነ እንደ family ብንጠራቸው፣ እኛ ጋር ልታሳልፉ ትችላላችሁ። የተለያዩ ጊዜዎች ላይ mindful መሆን፣ ለምሳሌ ቤተክርስቲያን ስንሄድ ብቻቸውን መቀመጥ የማይፈልጉ ሰዎች ሆነው ከሆነ ማለት ነው። That's why I said we have to know what they want. እንደዚህ አይነት ሰዎች ከሆነ it's okay. እኔና ባሌ እንደዚህ ብለን ከምንቀመጥ we live together. እኔ እነሱ ጋር ብሄድ ለእነሱ it might make their day, you know what I mean? So አውቀናቸው የሚያስፈልጋቸውን ነገር ብናደርግ እና ደግሞ እኛም በጣም exclusive ባንሆን፣ just because we have our own family እነሱን እንትን ባናደርግ። እምኒ ተናግረሸዋል። አንዳንድ ጊዜ ከ divorce በኋላ የሚመጣ single ነትም አለ። We have to be mindful. እነሱ ሰዎች በተለይ ደግሞ በጣም ብዙ ነገሮች ሊያልፉ ስለሚችሉ welcoming መሆን መቻል አለብን።
Right, ሁላችሁም ነክታችሁታል። ብዙም የምጨምረው ነገር የለም። ግን እኛ ማድረግ የምንችለው ምንድን ነው? አንደኛው married parents ም ሆናችሁ ሰዎች invite them in, get to know them፣ እወቋቸው። ምክንያቱም አንዳንድ ጊዜ እናንተ ብላችሁታል። In general ማጠቃለያው ምንድን ነው? Single ሰዎች በህይወታችን ያሉት ጓደኞቻችን they are ራሳቸውን የቻሉ ሙሉ ሰዎች ናቸው። We need to respect their time and their space እና ያ ነው፣ ራሳቸውን የቻሉ ሰዎች ናቸው። ስለተመለከታችሁ፣ እስከ መጨረሻ አብራችሁን ስለቆያችሁ በጣም በጣም አድርገን እናመሰግናለን። እኛ እንግዲህ የሳትነው ያልነካነው ነገር ካለ፣ በዚህ በኩል የምትሉት ነገር ካለ please comment ኦች ላይ ሄዱና ንገሩን እና ደግሞ ለ single ጓደኞቻችሁም ጋብዟቸው ይሄንን conversation። ከዛ ደግሞ ለ married ጓደኞቻችሁም ደግሞ በጣም ጠቃሚ ነው፣ ለሁሉ ሰው ይጠቅማል ብለን ስለምናስብ ይሄንን conversation እንቀጥለው። Let's talk about it። እና subscribe ያላረጋችሁ ሰዎች ሁሌ አዲስ episode ሲመጣ notify እንድትሆኑ go subscribe። Social media ላይ ደግሞ follow አድርጉን። ሌላም exciting የሆኑ topic ኦችን ይዘን እንመጣለን። እንግዲህ that was fun, guys። በጣም thank you። ስለዚህ በሚቀጥለው እስክንገናኝ ድረስ እንግዲህ ሰላም ቆዩ።